ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንዴት አመሻችሁ? አሁን የማቀርብላችሁን ዜና በዝርዝር ትመለከቱ ዘንድ በአክብሮት እገልጻለሁ። ያለሁበት ቦታ በጣም አድካሚ፣ የእግር መንገዱም ጉዞውም የተደራረበና በጣም አድካሚ ከመሆኑ የተነሳ ያለሁበት ቦታ ይኸው በምስሉ ላይ የምትመለከቱት ህወሓት መራሹን እርኩስ የተረገመ መጥፎ አሳዳጅና መጥፎ ከሰይጣን በላይ በምናውቀው ድርጊቱ እሱን ለመዋጋት በሚደረጉ ሰልፎች፣ በሚደረጉ አቀባበሎች ላይ እንደሆነ ሁላችሁም ታያላችሁ። በምስሉ ላይ እንደተመለከታችሁት ይሄ እርኩስና የተረገመ መጥፎ ምንም አይነት ስም የሚያንሰው ምንም አይነት ስም የማይበቃው የተረገመ ከመሆኑ የተነሳ ምንም ነገር እሱን ሊገልጸው እንደማይችል ነው የምነግራችሁ። ከብቶችን ያርዳል፣ ሰዎችን ይገላል፣ ሕፃናትን ይገላል፣ ሽማግሌ አዛውንቶችን ይገላል። ምንም ለሱ የሚገለጥና ለሱ የሚመጥነው ቃል ይኖራል ብዬ አላስብም። እንዴት 27 ዓመት እንደኖረ ራሱ ለመረዳት አሁንም እንደ እውን እንጂ እውነት አይመስለኝም ነበር። ይሄ ማለት የተገለጠልን ዛሬና ትላንትና እንጂ እስካሁን ድረስ ያልተገለጸልን ብዙ ነገሮች እንደነበሩ አሁን መረዳት ችለናል። ምክንያቱም ብዙዎቹ ሲገደሉ፣ ብዙዎቹ ሲሳደዱ፣ ከየቤታቸው ከየቀያቸው ሲለቁና ሲንገላቱ እያየ እሱ ጮቤውን ይረግጣል። ብሎም ተረበሹ፣ ተገደሉ፣ ተገረፉ፣ ተጨፈጨፉ እያለ ለዓለም አቀፍ መንግስታትና ለተለያዩ ድርጅቶች የሚያቀርባቸው የውሸት ትርክቶችንም አሁን አሁን እኛ አይደለም ከኛ አልፎ የዓለም የተለያዩ ድርጅቶችና የተለያዩ መገናኛ ብዙሃኖች ሲዘግቡትና ሲያራግቡት ይታያል ይሰማልም። ምክንያቱም አሁን እንዳልኳቸው ትንፋሼ የተቆራረጠ ነው። ነገር ግን ስለዚህ መራሽና መጥፎ አገር አሰዳቢ የእናት ጡት ነካሽ የሆነን ጁንታ ኃይል ለመታገል ያሉ ሰልፈኞችና ጦረኞች እንዲሁም ከያጋሩ አንድ ኢትዮጵያ ብለው የተነሱ የቁርጥ ቀን ልጆች እንዲሁ ማየትና መረዳት ችለናል። ከውስጣቸው ያለው ኃይል እምቅ የታመቀ ጁንታው ህወሓት ሳይቀር ሌላ ማንኛውም ነገር ቢመጣ መቋቋምና ማሸነፍ የሚችሉ ኃይሎች እንደሆኑ ከዚሁ መረዳት ችለናል። እናንተም በምስሉ ላይ እንደምታዩት በየማሰልጠኛዎቹ በተለያዩ ቦታዎች ያደረግነውን ቅኝቶች እንዲሁ ወደ እናንተ ሰብሰብ አድርገን ይዘንላችሁ ቀርበናል። እነዚህ መጥፎና አሳዳጅ የሆኑ የተረገሙ ናቸው ብያቸዋለሁ በመግለጫው እንደነገርኋችሁ። ነገር ግን አሁንም ድረስ እያደረጉት ያለው ነገር ከዘግናኝነቱ የተነሳ ለማውራትም ለመስማትም በጣም እየዘገነነ ይገኛል። ምክንያቱም አንድ ሲሉ መንገድ ሲዘጋባቸው ሲታወቅባቸው አንድ ቆብ ለብሰው መነኩሴ መስለው መቁጠሪያ ለብሰው ካህናት መስለው የተቀደሱ የተባረኩ የአባቶችን ስም የሚያጎድፍ ጴንጤ መስለው ሙስሊም መስለው ቆባቸውን ለብሰው እንደ ሴቶች ሽርጥ ለብሰው የተገኙ ብዙዎቹ ናቸው። አሁንም ቢሆን ተጠንቀቁ። በያላችሁበት የትኛውም ቦታ ላይ ቢሆን የሚለምኑትን የትኛውም ቦታ ላይ ቢሆን በያላችሁበት ራሳችሁን ጠብቁ። ጎረቤታችሁን ፈትሹ። እየተደረገ ያለው ነገር አሁንም ቢሆን አላረፉም፣ ወደፊትም ሊያርፉ አይችሉም። ስለዚህ እናት አገሬን፣ እናት አገራችንን፣ እናት እናት ከእናትም በላይ ሕይወታችንን ጠንክረን ለሀገራችን ዘብ እንቁም። እባካችሁ ሰዎች ጎረቤታችሁን ፈትሹ፣ አማክሩ፣ ተመካከሩ። ይቺ ክፉ ቀን ታልፋለችና መልካሙን ቀን ለማምጣት ይችን ክፉ ቀን ተደጋግፈን ማለፍ እንዳለብን ይሰማናል። ለእናት ሀገራችን ዘብ እንቆማለን እያልን በዚያው ተሰናበትናችሁ። ከመረጃችን አካፈልናችሁ። እናመሰግናለን። ደህና ደሩልን።